መንገድ ሰርተዋል፣ ዩኒቨርሲቲ አስፋፍተዋል፣ ኢኮኖሚውን አሳድገዋል ብለው የመንግስት ደጋፊዎች ይናገራሉ። ይህን እንዳለ እንውሰድ፣ ትክክል ነው። በጣም ትልልቅ ህንፃዎች፣ ትልልቅ ረዣዥም አስፓልቶች ተሰርተዋል። በተመሳሳይ እስከዛሬ በታሪካችን ያልነበር አዲስ አበባ ውስጥ እያስገቡ የሚያኮላሽ መስሪያ ቤት አለ። ወንድ ልጅ የሚያኮላሽ መስሪያ ቤት ኢትዮጵያ ውስጥ በህግ ተቀምጦ ወንድ ልጅ ያኮላሻል። ይሄንን ይቃወሙታል። ይሄ ሰው ሆነው ሲያስቡት ምን ይሰማቸዋል?
አሁን አዲስ አበባ ላይ ማዕከላዊ ተብሎ የሚታወቅ የማቆያ እስር ቤት አለ። ይሄ ምርመራ እስር ቤት በደርግ ጊዜ በርካታ ሰዎች ስቃይ ያዩበት እስር ቤት ነው። ብዙ የሰብአዊ መብት ጥሰቶች የተካሄዱበት እስር ቤት ነው። በህብረተሰቡ ውስጥ ይሄ ማዕከላዊ የሚባለው ሲነሳ ያ ስቃይ ነው የሚነሳው። አሁን ይሄ አዲሱ የምርመራ ቢሮአችን እዛ ተቀምጦ ያንን መንፈስና አተያይ ባለበት ቢሮ አካባቢ መቆየቱ በራሱ የሚፈጥረው የራሱ ተጽዕኖ አለው። ከዚህ አኳያ መሆን ያለበት አዲሱ ስርዓት በአዲሱ ቢሮ በአዲስ እንትን መገንባት አለበት። ያንን ግን ታሪካዊ የነበረውን መጥፎ ገጽታ መዝጋት አለብን። ዘግተን ሙዚየም መሆን አለበት።
እስር ቤት ውስጥ ከ1990 በኢትዮጵያ እስከ 2008 ያለውን 18 ዓመት እንኳን ታስረው የወጡ ሰዎችን ለማየት እንሞክር።
ሸራተን የሚባል አለ። ድሮ እንደዚህ አንድ 11 ክፍሎች ያሉት እና አቶ ስዬ ምናምን ነበሩበት የሚባለው 12 ክፍሎች እዛ ውስጥ ነው የከተቱን። ስንገባ አቶ አማረ እኔና ዶክተር አንድ ክፍል፣ ሌሎችን በታተኗቸው። እኛ 9 ቁጥር ነበር። አንድ ስዊድናዊ ነጭ ሲሰልል ተገኘ የተባለ ተራራ ወጪ ተራራ እንትን ነው፣ እዛ ውስጥ አገኘ ነው ሳሚ የሚባል የግንቦት ሰባት የአርበኞች ግንባር ምናምን ወጣቶች ካለበል ምናምን ጋር ሲታገሉ የነበሩ ተብሎ የተያዙ ወደ 12 ምናምን እንሆናለን። በአንድ ጠባብ ክፍል ውስጥ አገኘኋቸው እነሱን ወጣቶች። ለካ ዜጋ እዛ ነው ያለው። ከዛ በኋላ በፍርድ ቤት ካልቀረብ ስንል በቃ ፖሊሶቹ መርማሪዎቹ እንዳለ አብዛኛዎቹ ትግርኛ ተናጋሪዎች ናቸው። እንዴ እኔ ስራዬን የማይ እንደው በዚህ ደረጃ የእስር ቤትንም ታሪክ ስለማላቅ ምን ውስጥ ነው ያለ ነው የሚል ሁሉ ስሜት ነው የተሰማኝ።
አብሮ ተራ ፖሊስ ደግሞ ከሀገር ከወጣ በኋላ ይሄን ይላል።
ይሄ ከድብደባ በተያያዘና የቶርች የሚባለው የወንድ ልጅ ላይ ይሄ ብልት ላይ ውሃ ሃይላንድ ውሃ እቺ ግማሽ ሊትር የምትይዝ ክብደት እንዲያመዝን ይሄ በጫማ ማሰሪያ ክር ጫፉ ላይ ተንጠልጥሎ ብልት ላይ ታስሮ አሸባሪ ነኝ በል ላሸብር ስል ብለህ እመን ተብሎ የፖለቲካው እስረኛው አዎ ነው ስቃይ ሲበዛበት እንደዛ ሁላ እስከ መገደድ ነው እንግዲህ ምርመራው የዚህን ያህል የከፋ ነው። እኔ እስከወጣ ድረስ መምሪያው የፖሊስ መምሪያ ኃላፊዎች የመከላከያ ሰራዊት የነበሩ ይሄን መቶ አለቃ ኮሎኔል የነበሩ በትግል ስራ ውስጥ የነበሩ ነው ያመጧቸው እና አብዛኞቹ ከግንባር ከጦር ሰራዊት ግንባር መጥተው ነው አዲስ አበባ ላይ ቤት ተሰጥቷቸው ወደ ስራው የተቀላቀሉት።
የህወሓት ነባር ታጋዮች ከመከላከያ የተለያየ ማዕረግ የነበራቸው በተለይ ኮሎኔሎቹ ወደ ፖሊስ መምሪያ ውስጥ በኮማንደርነት ደረጃ ተሹመው አዲስ አበባ ውስጥ የፖሊስ ኃላፊዎች ሆኑ ነው የምትለኝ?
አዎ በትክክል። አስሩም ክፍለ ከተማ የፖሊስ መምሪያ አዛዥነታቸው በእነሱ ስር ሆኖ የቀድሞ የነበሩት የፖሊስ ኃላፊዎች ወደ ታች ወርደው በእነሱ ትዕዛዝ ነው እንግዲህ ስራው የሚፈጸመው። የፖሊስ ስራ ሂደት ያለው በአሁን ሰዓት እስከወጣ ድረስ የነበረው ሁኔታ ይሄ ነበር።
አሁን በሚገርም ሁኔታ በዚህ ዓመት የተፈታ የመኢአድ አመራር አባል የነበረ ዘመነ ምረት የሚባል
አሸናፊ የሚባለው ወስዶ ያስረከበኝ እኔ እሱን አዘ በኋላ አላየሁትም። ያስረከበኝ ግን እኔ አይችሉ አምስት አምስት የሆኑ ትግሬዎች ናቸው። ሰው ላይ ነገር የሚፈልገው ሁላቸው ሳይሆን ያን የሚያደርሱት የ psychological ይሄ የዘረኝነት ጥቃቱ ግን በጣም ያንገበግብሃል። የሚሰድቡ ስድብ በጣም ምን ብዬ እነግርሃለሁ። ስሜታውን ጥሩ አይደለም፣ በጣም የወረደ ነው እና እዚያ ውስጥ ላይ ኦሮሞ የለም፣ አማራ የለም። እዚያ ውስጥ ያሉት ትግሬዎች ናቸው። እኔ በኢትዮጵያ ሕዝብ ቁጥር አንደኛ ይመስለኛል።
እኔ አሁን እንዳየሁት ወንጀል ምርመራ ላይም ደህንነት ቢሮ ላይም እንዳየሁት እዚያ ማረሚያ ቤት እንዳየሁት በሙሉ ትግሬዎች ናቸው ያሉት። እኔ እዚያ ትግራይ ክልል ትግሬ ያለ አይመስለኝም። እነዚህ ሰዎች ሰዓት አካባቢ ይመጣሉ፣ ሰክረዋል። በጣም ከሚገባው በላይ በጣም ጠጥተዋልና እነዚህ ሰዎች መጡና ሱሪዬን በጣም ከደረሰብኝ አደጋ በላይ ሱሪን አወለቁት፣ ሁሉት አወለቁት፣ አወለቁና ይደበድቡኛል። ከዚያ በኋላ እኔ ለምንድን ነው በእኛ እንግዲህ በጎንደር ሱሪ ያወለቀ ሰው አይገረፍም፣ ነውር ነው። ይቅርና ነፍስ የገደለ ሰው እንኳን ደም ሊመልስ አባቱን የገደለበት ሰው ደም ሊመልስ እንኳን ሲያገኝ ሰው አንድ ሱሪን አጥልቅ በሸብሃለሁ ነው የሚለው። ሽንት ቤት ሲወጣ ሲደርሰው ልመታና ሱሪውን አውልቆ መምታት ነውር ነው በእኛ ሀገር በጎንደር። እንግዲህ ሌሎች የእነሱን አላውቅም። እና ይሄ ይደረጋል። እናንተ እንደ መንግስት ወክሎ አስቀምጧችሁ ለምንድን ነው ስላቸው አማራ ሱሪ ማውለቁ ስላላወቅና በየቦታው እየለፈለፍክ ሳስቸግርከን ሱሪያችሁን ማውለቅ እናንተ የአማራ ሱሪ ማስወለቁን ማወቅ ሳለባችሁ እንድታውቁ ፈልገን ነው ብለው ነው የተናገሩኝ።
እስቲ ደግሞ በቅርብ የመጣችውን ርዕዮት እንስማ።
ከዛ ወደ ማዕከላዊ ከተጓዝን በኋላ መጀመሪያ ይሄ እቃዎች የሚቀመጡበት እንግዲህ ይዘን ነው ሄድ ነው። ትቆያለች ትንሽ እና አሁን መቼ ነው የምትመለሰው ስትል እናቴ አይ ትንሽ ትቆያለች ልብስ ምናምን ቢያስይዟት ጥሩ ነው አይነት ነገር አለ ከመሀላቸው። እንግዲህ መሻል ይሁን ምን ይሁን አላውቅም። ተያዘ ልብስ ምናምን ሄጃለሁ እና እዛ ያ ሁሉም ነገር ይፈተሻል። ደግሞ እንደገና ከዛ የተሰበሰቡ ነገሮች ይቀመጣሉ እንደዚህ። እኔም በጣም በጥልቀት መፈተሽ አለብኝ። ይሄ ሁሉ ነገር ሲሆን ምንድነው የሚወስዱኝ ክፍሎች በሙሉ የሚወስደኝ ሰው በትግርኛ ያወራል ከእንትኑ ጋር እዛ ክፍል ካለው ጋር ከሚመለከተው ጋር። ከዛ ያወራና ነው ከዛ በኋላ ያኛው እኔን ያው እንትን ባለ አማርኛ ትግርኛ በያዘው አማርኛ እኔን ያወራኛል ማለት ነው። የሚገርም ጥላቻ ነው የሚያሳዩኝ። ከዛ እንደገና ሌላ ክፍል ሲሄድ ለምሳሌ ፎቶ መነሳት አለ፣ አሻራ ምናምን የሚባል ነገር አለ። ወደ ፎቶ መነሳት ሲሄድም እንደዚሁ ትግርኛ ተናጋሪ ነች፣ አገናኘኝ፣ የሆነ ነገር አላት ስለኔ። ከዛ በኋላ እኔ ለምንድን ነው ፎቶ የምነሳው አላወኩም፣ ይሄን process አላውቅም። መታወቂያ ልንሰጥሽ የሆነ የጥላቻ። ከዛ ሶስተኛ እንደዚህ አሻራ እንትን የምትልበት እንዲህ እንዲህ የሄድኩባት። ከዛ የሆነ ሰዓት ላይ እንዲህ ዞረብኝ ነገር በቃ የሆነ ነገር ደግሞ እንደዚህ ወቅተው ምን የሚል ነገር ሰማለሁ እና የሆነ ቦታ ይወስዳሉ እንደዚህ okay፣ የሆነ ቦታ ላይ የሆነ መርፌ ተወግቻለሁ ማለት ነው። ትግራይ ነኝ አሁን ያለሁት ማለት ነው። ምክንያቱም ሌላ ቋንቋ አልሰማም። እንዳለ የምገባበት ክፍል በሙሉ
Okay፣ ማዕከላዊ መሆኑን ተጠራጠርሽ?
ትግርኛ ነው የሚነገረው። አዎ ተጠራጠርኩኝ። ማለት የሆነ የሆነ ነገር ሆኛል። የሆነ ቦታ ላይ ማሰብ እንትን ብዬ ነበር፣ አቁሜ ነበረ። የሆነ ነገር ተደርጌ ያለው ማለት ነው።
አሁን ደግሞ በ1990 ካፒቴን ተሾመ እንየው።
ይደበድቡኛል፣ ይደበድቡኛል፣ ይደበድቡኛል። አየህ መናገር ያለብኝ ነገር ቢኖር ኖሮ እናገር ነበር። ወደዛ ደረጃ እንድደርስም አልፈልግም። በኤሌክትሪክ ገመድ ነው ምናምን ነው፣ ልብሴን ላይ ላይ ነው የቦጫጨቁት። ጠዋት የለበስኩት የበረራ ቱታ ነው።
ከቤት ሲወጡ የለበሱት።
ከቤት ስወጣ ገባ። ሞቃታማ የሆነ ወቅት ላይ ነው፣ ግንቦት። ስለዚህ ምናልባት ከውስጥ አንዲት ቲሸርት አድርጌ ይሆናል። ከዛ ውጭ ግን ያንን የበረራ ቱታ ነው የለበስኩት። ግን ያንን የበረራ ቱታ ላይ ላይ ነው የቦጫጨቁት። ክፉኛ ነው የደበደቡኝ። Then ከዛ ራሴን በምስትበት ሰዓት ነው መልሰው ወደ ነበርኩበት የወረወሩኝ። ስነቃ እዛ የነበርኩ ወለል ላይ ተኝቼ ነው ያለሁት። ይጠይቁ interrogate ያደረጉኝ የነበሩ ሰዎች ወዳሉበት ክፍል ይዘውኝ የሚመጡት ትግሬዎች ናቸው። ምክንያቱም ሲነጋገሩ ሰማለሁ። ሶስተኛ አስገብተው ይሄ ወዲ ምሩግና ታደሰ መሰረት ምናምን ያልኩ ሰው ሲያነጋግሩኝ በመሀል እርስ በርሳቸው ያወራሉ። የሚያወሩት በትግርኛ ነው። ከዛ በኋላ ወስደው የሚያስረክቡኝ ሰው ወደ ምገባበት እስር ቤት የሚጠብቀኝ ሰው ትግሬ እንደሆነ በትግርኛ ሲነጋገሩ ሰማለሁ። ሌላ በፍጹም ሌላ አይነት ቋንቋ የሚናገር ሰው በምንም ተአምር አላገኘሁም። እና በኋላ ወደ አይምሮዬ ስመለስ ራሴን question አደርግ ነበር። Why ለምንድን ነው ከመጀመሪያው እስከ መጨረሻው ትግርኛ ተናጋሪዎች ብቻ እኔን እንደ So ትግርኛ ተናጋሪዎች ለምንድን ነው እኔን እንደዚህ የሚያደርጉኝ? ትግርኛ ተማሪዎችን ነበር ተናጋሪ ተማሪዎችን ነበር ሳስተምር የነበረው። So ለምንድን ነው በፍጹም የሌላ ቋንቋ ተናጋሪ ልሰማም አልችለው? እና እዚህ system ውስጥ ሌላ ቋንቋ ተናጋሪ የለም ወይ? እና እቺ ሀገር የማን ናት? እቺ ሀገር የትግሬዎች ናት። So የኔ ሀገር የት ነው እያልኩ ነው ራሴን እጠይቅ የነበረው እና በጣም ከፍተኛ ብስጭት ነበረኝ።
መቶ አለቃ ጌታቸው ከፕሮፌሰር አስራት ጋር ታስሮ የነበረ፣ 10 ዓመት ከዚህ በፊት አስረውት የነበረ፣ አሁን ግን እንደገና አስገብተው ብልቱን ያኮላሹት ይህን ነገር ከዚህ በላይ ምን ይሆናል ስላለኝ ነው የምነግራችሁ። አሸናፊ አካሉ ጥርሱ የረገፈ፣ አሁን ድዱ ተሰንጥቆ የገጠመ፣ ከድዱ ጥርሱ ረግፎ ደም ሲፈሰው ደሙን በ cup እያደረጉ መልሰው ያጠጡት ነበረ። አፍ ውስጥ ጨርቅና ፀጉርና ካልሲ እየተጠቀጠቁ ሲገርፉት ነበረ። አብራው የታሰረች ባንቺ የምትባል ልጅ አለች። ባንቺን ሙሉ ራቁቷን አድርገው እሱን እጁና እግሩን በካቴና አስረው ባንቺን ደግሞ ራቁቷን አድርገው አስረው አምጥተው እርቃኗን ሆና እሷን እይ እያሉ ይገርፉታል። ያት የእሷ እንግዲህ አብራው የታሰረችውን ሴት። ይሄ ነው ኢትዮጵያ ውስጥ እየተከናወነ ያለው። እነዚህ የምጠቅሳቸው ልጆች በሙሉ ነገ እድሉን አግኝተው ሊነግሯቸው የሚችሉትን ነው። በሞት የተለዩ መካከል ሙባረክ እድሪስ፣ ኑረዲን፣ እንደው ጊዜውን ወስጄ ነው በሙሉ ኑረዲን አበበ ኡርጌሳ የሚባል ልጅ ሀረማያ ዩኒቨርሲቲ ተማሪ የሆነ ኦሮሚያ አምቦ ምስራቅ ምዕራብ ሸዋ ተጂ አካባቢ ያለ ልጅ ነው እና አንድ ቦምብ ተወረውሯል ሀረማያ ዩኒቨርሲቲ ተብሎ የታሰረ ነው። ያንን ቦምብ አንተ ነው የወረወርከው ብለው ነው ይሄን አበበ ኡርጌሳን አስረው ሲያሰቃዩት የነበረው። ቪዲዮ እየቀረጹ አዎ እኔ ወርውሬያለሁ እያለ ድራማ እንዲሰራ ያደረጉት ልጅ ነው። በጣም የሚገርመው ግን ከአበበ ኡርጌሳን እንዲህ ከማድረጋቸው በፊት ኑረዲን የሚባል ልጅ ሀረማያ የተወረወረውን ቦምብ አንተ ነው የወረወርከው ብለው አስረው ሲገርፉት እጃቸው ላይ ይሞታል። ኑረዲን በምርመራ ላይ ሲሞት ሬሳውን አንስተው በገመድ ካንጠለጠሉ በኋላ ኑረዲን ቦምብ በመወርወሩ ተጸጽቶ ሞተ ብለው በኢቲቪ አስነገሩ። ተመልከቱ እሺ፣ ኑረዲን ተጸጽቶ ራሱን ካጠፋ አበበ ኡርጌሳ ለምንድን ነው አሁን እድሜ ልክ የሚፈረድበት? የተወረወረ አንድ ቦምብ ነው። ወርዋሪው ተጸጽቶ ራሱን አጥፍቷል ተብሎ ከተነገረ በኋላ አበበ ኡርጌሳ ደግሞ ይሄን ተደርጓል። እነዚህ በማስረጃ እኔ እንደው በታሪክ አጋጣሚ ዳንኩ ዛሬ ቁጭ ብዬ ለመናገር በቃ እዛ በሰቆቃ የተተለተለ ሰውነታቸውን ይዘው እስቲል ወህኒ ቤት ያሉ ሰዎች አሉ። አንዱ እንዳው ምን ይለኝ ነበር መሰላችሁ? እኔ ብፈታ ሀብታሙ ወደ ቤት እኮ አልሄድም ይለኛል። ለምን? ምን አደርጋለሁ? ወንድነቱን አጥቶ የተኮላሸ ነው። ለምን ሚስቴን እረብሻለሁ? ለምን ልጆቼን አሳቅቃለሁ? እኔ ወደ አንዱ ሀገር ነው የሚሄደው። ኢትዮጵያ ውስጥም ቢሆን አንድ ክፍለ ሀገር እሄድና እደበቃለሁ። ሚስቴ ማግባቷን ካረጋገጥኩ በኋላ ነው የሚሄደው ልጆቼን ለማየት። የሰው ልጅ ሕይወት በዚህ መልኩ ያበላሻሉ። ይሄ ዝም ብሎ ተራ ፈጠራ ወይም ፖለቲካ አይደለም። አንድ ባንድ የፈቀዱልኝ በተለይ በቪኦኤ ቃለምልልስ ካደረግኩ በኋላ የፈቀዱልኝ እንድናገር ፍቃድ የሰጡኝን ሰዎች በስም እጠቅሳለሁ። አሁን በእንደዚህ አይነት ችግር ውስጥ ያሉ ከባድ ጊዜ፣ ከባድ መከራ፣ ከባድ
ማዕከላዊ ተብሎ የሚታወቅ በደርግ ጊዜ በርካታ ሰዎች ስቃይ ያዩበት እስር ቤት ነው። ብዙ የሰብአዊ መብት ጥሰቶች የተካሄዱበት እስር ቤት ነው።
አዲስ አበባ ውስጥ እያስገቡ የሚያኮላሽ መስሪያ ቤት አለ። ወንድ ልጅ የሚያኮላሽ መስሪያ ቤት ኢትዮጵያ ውስጥ በሕግ ተቀምጦ ወንድ ልጅ ያኮላሻል። ይሄንን ይቃወሙታል። ይሄ ሰው ሆነው ሲያስቡት ምን ይሰማቸዋል?